ጤና ይስጥልኝ ውድ የጂኤምኤም ተመልካቾቻችን፣ ባለፈው ሳምንት ከወይዘሮ መዓዛ መንክር ጋር ሁሉም በአንድ በሚለው መጽሐፍ ላይ በኦቲዝም እክሎች ላይ ባነሳችው በዚህ መጽሐፍ ላይ አንዳንድ ውይይቶች አድርገን ነበር። ዛሬም ከዛ ነው የምንቀጥለው። የዛሬው ግን ወይዘሮ መዓዛ ኦቲዝም በመንፈሳዊ አተያይ በኩል በዚህ እንደ ክርስቲያንነትሽ መጠን በመንፈሳዊ አተያይ በኩል ኦቲዝምን እንዴት ተረጎምሽው፣ እንዴት ትመለከቸዋለሽ የሚለውን እንየው እስቲ።
ስጀምር ማለት የምፈልገው እኔ ሁሌ ወላጆች በጣም አዝነው ልጄ autistic ሆነ፣ ጉዳተኛ ሆነ፣ በቃ በጣም የተለየ ሆነ ብለው በጣም ሲያዝኑ የምላቸው አንድ ነገር አለ። እኔ የፈጠረንን አምላክ የማውቀው ሁሌ ሙሉ፣ ራሱን ሙሉ፣ ምንም ነገር እንከን የሌለበት ነው። ደግሞ በሱ እጅ የሚሰራ ሁሉ ሙሉና ምንም እንከን የሌለበት ነው። ነገር ግን የሚሰራው ሁሉ ምንም እንከን የሌለበት ቢሆንም እንኳን ሁላችንም ግን በተለያየ አይነ መልክ ነው የሚፈጥረን። ስለዚህ ሁሌ የምላቸው ምንድን ነው፣ እንኳን አይደለም ፈጣሪ እግዚአብሔር ፋብሪካ እንኳን የማይሰራ ነገር አያመርትም። ነገር ግን ሁሉም የሚያመርተው ነገር የየራሱ የሚሰጠው ጥቅምና አገልግሎት አለ። ስለዚህ ለእኔ ኦቲዝም ያለባቸውም ሆነ Down syndrome የሚባል የአእምሮ እክል ያለባቸውም ሆነ የአእምሮ እድገት ውስንነት ያለባቸውም ሆነ አይነ ስውራንም ሆኑ መስማት የተሳናቸውም ሆኑ እንደው እንደዚህ አይነት ሰዎች በሙሉ፣ ለምሳሌ አሁን አይነ ስውራንን ብንሄድ ማየትን ለማንበብና ለመጻፍ እንዲሁም ለእንቅስቃሴ ባይጠቀሙም ግን ሰውነታቸውን፣ እጃቸውን፣ እግራቸውን ከሌላው በአይን አይቶ ከሚያደርግ በበለጠ ይጠቀማሉ። መስማት የተሳናቸውም እንደዛው በእጃቸው ይናገራሉ፣ በአይናቸው ያዳምጣሉ ወይም ይረዳሉ። ስለዚህ እኔ ኦቲዝም ያለባቸው ሰዎችን የምረዳው እንደ አንድ ጎዶሎ ሳይሆን በሰው ላይ እንደ አንድ ልዩ፣ ሁላችንም ወንድም ሴትም የተለያየ እንደሆነ ሁሉ እነሱም የተለዩ በእግዚአብሔር ግን በፍጹም ዋጋ ያላቸው ፍጥሮች እንደሆኑ ነው የምረዳው። ያ መለየት ግን ማነስ ማለት እንዳልሆነ፣ የተለየ ሰው ማለት ያነሰ እንዳልሆነ፣ ስለዚህ ያ ነው ለእኔ የሚገባኝ። በመንፈሳዊ በራሳቸው መንገድ ለዓለም አስተዋጽኦ ሊያደርጉ መፍትሄ ያላቸው ግን የትምህርት ሂደታቸው ግን በተለየ ልዩ ፍላጎት የሚባል ያላቸውና በዛ የልዩ ፍላጎታቸው ደግሞ ልዩ የሆነ ፍላጎታቸውን ባለሙያዎች address ሊያደርጉላቸው የሚገባ፣ ሊረዷቸው የሚገባ እንደሆነ በዛ ነው እኔ በመንፈሳዊ መንገድ የምገልጻቸው።
ለሕክምናው ዘርፍ በምን ያህል መጠን ጠቀመሽ? ምክንያቱም መንፈሳዊነት የማይፈርድ ነው። መንፈሳዊነት ከፍቅር ስለሚነሳ ለዚህ የሕክምና አገልግሎት በምን ያህል መጠን ጠቀመሽ? እንደገና ደግሞ በቀጥታ የመንፈሳዊ ሕይወት ለዚህ ሕክምና ያለው ግፊትና በጎ አስተዋጽኦ በምን ያህል መጠን ነው ብለሽ ትረጃለሽ?
ያው መንፈሳዊነት እንግዲህ ከጌታ ኢየሱስም አስተምህሮ ስናይ እንደ አማኝም ስናይ ሁላችንም በምህረቱ ነው በጸጋው ነው ያለ ነው። እውነት አንድ ኦቲዝም ያለበት ልጅ ወይም አንድ ኦቲዝም ያለበት ሰው ስናይ እግዚአብሔር በምህረቱ ምን ያህል እኛን እንዳሰበን፣ ስለዚህ ያ ለእኛ ምህረት ተደርጎልን የቆምንበትን ነገር ትምክህት ሊሆንብን አይገባም። ባይሆን ግን እኛ ምህረት እንደተደረገለት ሰው በፍጹም ፍቅር ያላድሎ በትዕግስት ለእንደዚህ አይነት ሰዎች አገልግሎት መስጠት እንዳለብን ነው የምረዳው። ሌላው ደግሞ ጸጋ አስፈላጊ እንደሆነ፣ ምክንያቱም ቅድም እንዳልኩት ምንም እንኳን autistic ልጆች የተለዩ እንጂ ያነሱ አይደሉም ብንል የተለዩ መሆን በራሱ ዋጋ ያስከፍላል። ሰው የተለየ ሲሆን ለተለዩ ሰዎች ዓለም የለም አይደል? ተመሳሳይ ለሚያወራው፣ ማህበራዊ ነገር ለሚረዳው፣ ጓደኛ ለሚያፈራው ነው ዓለም ዝግጁ የሆነችው። እንደ autistic ኦች ለየት ያለ የራሳቸው ዓለም ላላቸው፣ በግል የሚነጠሉ፣ በራሳቸው ዓለም ሲደሰቱ የሚስቁ የሚዘሉ፣ ስለ ጓደኝነት ለማይረዱ ደግሞ የተለየ ዓለም የለም። ስለዚህ በዚህ ውስጥ አንደኛ ያላድሎ አገልግሎት መስጠት እንዳለብን፣ የተለዩ ሲሆኑ ለነሱ ዓለም በጣም ከባድ እንደሆነች ተረድተን እንደ ክርስቲያን እኛ ደግሞ በአብሮነት በፍቅር ልናግዛቸው እንደሚገባ፣ እኛ ሁሌ የበላይ አድርገን ሊገዛን የሚገባው እግዚአብሔር ነው። ስለዚህ እግዚአብሔር ደግሞ በስራው አይሳሳትም ካልን ደግሞ ያንን በተግባር መግለጽ፣ ህይወት፣ እንቅስቃሴ፣ ነገሮች ለእነሱ ምቹ እንድትሆን ማድረግ እንዳለብን ያንን እረዳለሁ።
ይሄን ትረጃለሽ? አዎ። እንዲሁ እንደው አንዳንዴ እንደ አንድ የስነ ባህሪ ባለሙያም እንደ አንድ ክርስቲያንም ከኦቲዝም ውጪ ነበርን ወይ በመንፈሳዊ ሕይወት ራሳችንን ስናይ? ምክንያቱም ቅድም ትንሽ ስናወራ እንደነበረው የአይን መገለጥ የመጣው ስንረዳው ነው። የተፈጠርንበትን የህይወት ዓላማ ስንረዳ ነው አይን የተገለጠው፣ እሱም በጸጋው ነው እንደተባለ። ስለዚህ ከኦቲዝም ነፃ ነበረ የነበረ ፍጥረት ነበረ ወይ በመንፈሳዊ ሕይወት ስታየው?
ልክ ነው። ያው ሁልጊዜ የተለዩ ሰዎች ይኖራሉ። ቅድም እንዳልከው አልነበሩም ወይ፣ መንፈሳዊ ሰዎች አልነበሩም ወይ ላልከው የተለዩ ሰዎች ይኖራሉ። የተለየ አስተሳሰብ ይኖራል። ጌታ ኢየሱስም ደቀ መዛሙርቱን እኮ ከአይሁድ ከተለየ ባህል፣ ማለት ክርስቶስ ይዘው ከመጣው ከክርስቶስ ማንነት የተለየ ባህል አላቸው። ሌላ የሚጠብቁት መስህ አላቸው። ነገር ግን ጌታ ኢየሱስ ያደረገው ያ የአስተሳሰብ ለውጥ ያመጣው በምንድን ነው? በእውቀት ነው፣ በማስተማር ነው። አዎ። ስለዚህ ኦቲዝም ላይም ስንመጣ ያላቸውን ነገር ሁሉ ወደሚፈለገው ማምጣት የምንችለው ባልተቋረጠ በማስተማር በማሳየት ነው የምንገልጥላቸው የሚያስፈልገውን ነገር። ስለዚህ ሁሌ የተለየ ነገር ሲኖር አንዱ መፍትሄ ያ የተለየ ነገር ማህበረሰቡ ውስጥ እንዲሰርጽ፣ ማህበረሰቡ እንዲቀበለው እውቀት፣ ትምህርት መስጠት ነው እና ያ ከመንፈሳዊውም በደንብ የተወሰደ ነው። ምንም ጥያቄ የለውም።
አይ እኔ ምናልባት እንደው በዚህ በመረዳት ውስጥ ትንሽ ማን ነው ከኦቲዝም ነፃ በዛን ዘመን ምናምን በሚል ነው። በአጠቃላይ እንደው እክል ከሆነ፣ ነገሮችን የመረዳት ችግር ከሆነ ሁላችንም የመጣውን መረዳት አቅቶ ነበረ። ያ ችግር ይብዛም ይነስ እስካሁን ድረስ አለ። እሷን ለማለት ፈልጌ ነው።
ልክ ነው። ሁሌም አለ በማህበረሰባችን ውስጥ፣ በዓለማችን በምንሄድበት ሁኔታ አንዳንድ ነገሮች በማወቅና በትምህርት የሚለወጡ፣ በማወቅና በትምህርት። ወንጌልም እኮ እንደዛ ነው አይደል? ወንጌል ሲሰበክ ሰዎች ያንን እውቀት ሲያገኙ ነው ጌታ ኢየሱስን የሚቀበሉት። ስለዚህ ትምህርትና እውቀት ማካፈል ሁሌም አስፈላጊ ነው። ከ autistic ልጆች ጋርም የምናደርገው ባህሪ ማረቅ ብንለው፣ speech therapy ብንለው፣ ሁሉም ነገር የተለያዩ አይነት ስልጠናዎች እንሰጣለን። እነዛን ሁሉ የምናደርገው ምንድን ነው? እውቀት በማጋራት፣ ያንን ደግሞ እንዲለማመዱ እድል በመስጠት፣ ከፍተኛ የሆነ የልምምድ ጊዜ እንዲኖራቸው በማድረግ ነው ወደሚፈለገው ባህሪ የምንስባቸው። እና እውቀት ሁልጊዜ የባህሪ ለውጥ እንዲመጣ፣ ትምህርት የባህሪ ለውጥ እንዲመጣ የሚያግዝ መሆኑ ከመጽሐፍ ቅዱስ ከወንጌል መስፋፋት ጋርም አያይዘን ልንረዳው እንችላለን ማለት ነው።
ከዚህ ከመንፈሳዊነት ጋር የሚለው ያው በቀናነት ቅድም እንዳልኩሽ ከፍቅር እውቅና ከመስጠትና ከመታገስ ነው የሚነሳው አይደለ? መቼም ጌታ በጣም ነው የቻላቸው። በጣም እሱ ከመጣበት ዓላማ ጋር በጣም ተለያይተው ነበር። እናቶቻቸው ይመጡና ንግስልን ይሉታል፣ እሱን ይችላል አይደለም የሚመልስላቸው መልስ ጆሮ ይቆርጣሉ ምናምን ጎራዴ ይመዛሉ። ተው ይሄንን ነገር ወደ የማይፈልጉበት ደረጃ ያሻገራቸው በምንድን ነው? በማስተማር ነው። እዚህ የእናንተ ትምህርቶች በመንፈሳዊነት ላይ ቢመሰረቱ ሊወስዱ የሚችሉት ከመንፈሳዊነት ምንድን ነው? ፍቅርን ነው። አሁንም እኮ ከፍቅር ውጭ መፍትሄ የላቸውም። እናንተ ለቤተሰብ የምታሳዩት ፍቅርን፣ ያለ ፍቅር ልጆች እንዴት መረዳት፣ እያጠፋ እንዴት መረዳት ይቻላል? አይደለም እቃ እየሰበረ እየጮኸ። ለምሳሌ ከኦቲዝም ለየት ያሉ ባህሪዎች ከአስቸጋሪዎች ውስጥ እዚህ ውስጥ መጽሐፍ ውስጥ የተነተንሻቸው መጮህ አለ፣ መረበሽ አለ፣ ከሌሎች ጋር ያሉትን የማህበራዊ ኑሮ ህግጋቶች መጣስ አለ።
አሉ። ልክ ነው።
ይሄ ሁኔታ አድጎ ትላልቅ ሁከት በዓለም ላይ በምድሪቱ ላይ እንዳይፈጥር በጩጬነታቸው ማቃናት ነው። የዚህም ትምህርት ቤት ዓላማ ይሄ መሰለኝ። ይህም በተመለከተ እንድትነግሪኝ ነው።
አዎ፣ እንግዲህ ዋናው ምንድን ነው? ፍቅር፣ ትዕግስት በጣም አስፈላጊ ነው። ከ autistic ልጆች ጋር ወላጅም ለሆኑት አብረውም ለሚሰሩ ሁሉ ትዕግስትና ፍቅር በጣም ወሳኝ ነው። ይሄ ደግሞ የክርስትና ትልቁ መርህ ነው። በትዕግስት መገለጥ፣ በፍቅር መገለጥ፣ ተስፋ መስጠት የክርስትና መርሆች ናቸው። ስለዚህ ሳይንሱም እነዚህን ነው የሚለው።
ሳይንሱ ነው።
አዎ፣ ትዕግስተኛ ሆኖ ዛሬ በሚያደርጉት ሳንረበሽ፣ ዛሬ በምናየው ነገር ሳንታወክ፣ ነገ መልካም ይሆናል ብሎ በመጠበቅ፣ እንዲሁ ደግሞ ሰው መሆናቸውን አተልቀን በማየት ፍቅር፣ በቃ እነዚህ ሰው ናቸው፣ በፈጣሪ አምሳል ነው የተፈጠሩት። በፍጹም ከንቱ መሆን የለባቸውም። በቤት መቅረት የለባቸውም። ከኩዮቻቸው ጋር ትምህርት ቤት ውለው ተምረው እውቀት ገብይተው መሄድ አለባቸው። እንደገና ደግሞ ለሰው ልጅ የሚሰጠውን ሁሉ ክብር ማግኘት አለባቸው። እንደገና ደግሞ ክህሎታቸው እንዲዳብር መለማመድ አለባቸው የሚለው ይሄ ምንም ጥያቄ የለውም፣ መጽሐፍ ቅዱሳዊ ነው። ትዕግስት፣ ፍቅር፣ ሰውን ደግሞ የሰው ዋጋ መስጠት፣ ለኦቲስቲክነታቸውን ሳይሆን ሰው መሆናቸው። አንድ ልጅ ኦቲዝም አለበት ስንል አንድ ነገር ናት በህይወቱ። መጀመሪያ የሚቀድመው ግን ሙሉ ሰው መሆኑን ታሳቢ ማድረግ፣ ሰውነትን አስቀድሞ እክሉ ላይ መድረስ እውነተኛ ይሄ የክርስቶስ አስተምሮ ነው። ቅድሚያ ለሰው።
ሶስት ነገር አለው እዚህ፣ ፍቅር አለው፣ ሰላምም አለው። ለምሳሌ እነዚህን እክሎችና እንከኖች በታገሰ መጠን ያ የታገሰው ሰው በትዕግስት ራሱን ይሰራል። ቅድምም አንቺ ብለሻል፣ በህይወቴ ላይ ሰርቷል ብለሻል። ህብረተሰቡ ሰዎችን ከተለመደው ወጣ ሲሉበት በመታገስ ራሱን ይሰራል። በመታገስ የአካባቢውንም ሰላም ይሰራዋል ማለት ነው። ይህንን ለማለት ነው። እግዚአብሔር ይባርክሽ። እንዲሁም ከባህል ለውጥ አንጻርም ደግሞ እንየው። ምክንያቱም እኛ ያው ተወልደን ያደግንበት ይህ ትምህርት ቤት ከተከፈተ 16 ዓመቱ ነው። ከዛ በፊት በሀገሪቱ ላይ ደግሞ ይሄ ኦቲዝም እውቅና አግኝቶ በተቋም ደረጃ እንዲህ የተቋቋመበት ጊዜም አጭር ነው። ትነግሪኛለሽ እሱንም በተመለከተ። እና ይህ ነገር መሰረቱን ጥሏል። ወደፊት ምን አይነት ለውጥ ያመጣል? ከባህል የነባሩን ባህልስ በምን ያህል መጠን ይሽረውና፣ ነባሩ ባህል ስልሽ ይሄ ጩጬ እያለን የምንኮረኮምበት ነው። ስናጠፋ ስንጮህ እየተኮረኮምን። ባለፈው እዛ ስብሰባ ላይ ምንድን ነው ያሉት? ቄስ ትምህርት ቤት እየተደበደበ እዛ ቁርአንም ላይ አይደለ እናቶችና አባቶች ምንድን ነው የአባቶቹን ስርዓት እንዲይዝ ነው የሚማረው። አርጩሜ ነው አብሮ የሚቀመጠው እንጂ ምን እያሰበ ነው አይባልም። ያ ነባር ባህል አለና ያንን ነባር ባህል ጩጬዎቹን በመረዳት በመታገስና በማስተማር ላይ እንዲመሰረት ብሎም እንዲቀየር ነው አይደለም። በዚህ ረገድ በምን ያህል መጠን ሄዳችኋል? ምንስ ተስፋ አለ? ይህን በተመለከተ ምትነግሪኝ ካለ።
አዎ፣ ያው መጀመሪያ እኛ የአካቶ ጉዞውን ስንጀምር በጣም ከባድ ነበረ። እንዳልከው ባህል፣ ያ ባህል የትምህርት ቤት ባህል ምንድን ነው? ጤናማ እድገት ያላቸው ልጆች የሚያወሩ፣ ጓደኛዬ የሚሉ፣ የሚደረግን ነገር ሕግና ስርዓት የሚጠብቁን ተማሪዎች ነው መምህራንም የሚያውቁት የሌሎች ልጆች ወላጆችም የሚያውቁት ማለት ነው። ስለዚህ እኛ ኦቲዝም ያለባቸው ልጆች ስናካትት መጀመሪያ ላይ ብዙ ተግዳሮቶች ገጥመውናል። የትምህርት ቤት ባህል ተብሎ ማህበረሰቡ የሚያውቀው አለ። አካታች ሆኖ ደግሞ እንደዚህ አይነት ልጆች ስታካትት ምናልባት በቀላሉ ክፍል ገብተው አይቀመጡም። ግቢ ውስጥ የተወሰነ ሰዓት በራሳቸው ዓለም ብቻቸውን መሆን ስለሚፈልጉ ሰው የበዛበት፣ ጫጫታ የበዛበት፣ ሕግና ስርዓት ያለበት ነገር ሲሆን ያስጨንቃቸዋል። ስለዚህ ትንሽ የራሳቸው ሰዓት ይፈልጋሉ። እንደገና ደግሞ ሲደሰቱ መዝለል፣ እጃቸውን ማውለብለብ፣ የተለያዩ እንቅስቃሴዎችን ያደርጋሉ። አንገታቸውን ሊያንቀሳቅሱ ይችላሉ። እንዲህ እንዲህ ተቀምጠው ሊሉ ይችላሉ። በእጆቻቸው ለረጅም ሰዓት ሊጫወቱ ይችላሉ። እና ወላጆች ጤናማ እድገት ያለው ልጅ የሚያስተምሩ ወላጆች ሲያዩ እንዴ ከዚህ ልጅ ይሄን ባህሪ ቢወስድስ ልጄ፣ አንዳንዱ ደግሞ መንፈሳዊ ነገር ያደርገዋል። እንደገና የሚጋባ ቢሆንስ፣ ልጄ ላይ እንዲህ አይነት ነገር ደግሞ ቢመጣበትስ የሚል በጣም ብዙ ከባድ ነገሮች ነበሩ። እና አንዳንዴ እንደውም ወላጆች ልጆቻቸውንም ወደ ትምህርት ቤት ሲያመጡ ከእንደዚህ አይነት ልጆች ጋር እንዳትጠጓቸው፣ አብሯችሁ እንዳትሆኑ ብለው የመምከርና ልጆቹን አብራችሁ ተጫወቱ ስንል አይ እኔ ወላጆቼ እንደዚህ ብለው መክረውኛል፣ እንዲህ ከሚያደርገው ልጅ ጋር እንዳትሆን ብለውኛል የማለት፣ መምህራንም ለምንድን ነው እንደዚህ አይነት ተማሪዎች ቦታ አላቸው እና አንዳንድ ወላጆች ልጆቻቸውን እንዳትቀርቡ ስለሚሏቸው እንዳልኩት ወላጆቼ እንደዚህ ብለውኛል የማለት፣ አንዳንድ መምህራን ደግሞ እንዴ እንደዚህ አይነት ልጆች እኮ የራሳቸው ቦታ አላቸው፣ በቃ የራሳቸው ተገልለው የሚማሩባቸው ተቋማት አሉ። ምክንያቱም አድካሚ ነው። ቅድም እንዳልኩት ትዕግስት ይጠይቃል፣ የተለየ እይታ ይጠይቃል። ዛሬን ያሉበትን ሁኔታ ሳይሆን ነገን አሻግሮ የሚያይ ሰው ይፈልጋሉ። ዛሬ የሚሆኑትን ሁኔታ ካየ ማንም ሰው አንድ autistic ልጅን አይቶ ለውጤት ይበቃል ብሎ ላያስብ ይችላል። ሀሳቡን አይገልጽም። በእጁ በራሱ አይበላም። ሽንት ቤት ሄዶ አይጸዳዳም። አንድ ቦታ ተረጋግቶ አይቀመጥም። ስለዚህ ይሄ ልጅ አሁን እንዴት ብሎ ነው ነገ ሰው የሚሆነው ብሎ ሰው ካሰበ በጣም ከባድ ነው። ይሄ ባህል ነው በአእምሮ ውስጥ ብዙ ሰው የያዘው። ስለዚህ መምህራንም ጭምር የሚቃወሙበት ጊዜ ነበረ። እኔ ክፍል እኔ አልችልም፣ በቃ ይሄ ልጅ ተረጋግቶ አይቀመጥም፣ ልጆች የሚያደርጉትን ከልጆቹ ጋር ከተማሪዎች ጋር አብሮ አያደርግም፣ እኔ ክፍል መሆን የለበትም የሚል በመምህራን ጭምር፣ መምህራንም የለመዱት ቁጭ በሉ ሲሏቸው የሚቀመጡ፣ ጥያቄ መልሱ ሲሏቸው የሚመልሱ፣ ስምህ ማን ነው ሲሉ የሚናገሩ ልጆችን ነው እንጂ autistic ልጆችን አስተምረው የሚያውቁበት እድል ስላልነበረ፣ ልምዱ ስላልነበረ፣ የማስተማር ባህሉም ራሱ ጤናማ እድገት ያላቸውን የማስተማር ባህል ስለሆነ ስንከተል የነበረው መጀመሪያ ላይ በጣም ከባድ፣ ብዙ ተቃውሞ የሚያስነሳ፣ አንዳንዴ እንደውም በ group ሁሉ ወላጆች መጥተው ቢሮ ለምንድን ነው እነዚህ ልጆች ከልጆቻችን ጋር እኩል የሚማሩት? ለምንድን ነው እዚህ ቦታ የተሰጣቸው? የራሳቸው ቦታ ነው መሄድ ያለባቸው የሚለው ከባድ ነበረ። እንዳልኩት ግን አሁንም ወደ ቅድሙ ነው የምመለሰው። ልክ ጌታ ኢየሱስ ያደረገ የነበረው ያላወቁትን ማሳወቅና ማስተማር ነው። ስለዚህ ብዙ ወላጆችን በማስተማር ችግሩ የሚተላለፍ እንዳልሆነ፣ እንደውም ለልጆቻቸው መልካም እዚህ መጽሐፍ ላይ አካቶ የሚል ገጽ አለ። በዛ አካቶ በሚለው ገጽ ላይ እንደውም ብዙ ጠቀሜታ አለው መደበኛ እድገት ላላቸው ልጆች። አሁን እኛ መደበኛ እድገት ያላቸው ልጆች አሁን እኛ ከእንደዚህ አይነት ልጆች ጋር ስላልተማርን ነው እኮ አሁን ወላጅም እንደዚህ አይነት ልጆች ጋር በክፍል ውስጥ ተምሮ አጋጣሚ ቢኖር እንደዚህ አይነት ተቃውሞ አያደርግም ነበረ። ስለዚህ ልዩነትን የሚረዱ፣ ልዩነትን የሚያከብሩ፣ መለየት ቅድም ደጋግሜ እንዳልኩት ማነስ እንዳልሆነ እውቅና የሚሰጡ ልጆች እንዲሆኑ የሚያደርግ፣ እንደውም ደግሞ ነገ እያደጉ ሲሄዱ ኮሌጅ ሲገቡ ስለ ኦቲዝም የሚያጠኑ፣ ግድ ብሏቸው እንደ አንድ ሁኔታ አይተውት የሚመራመሩ የሚያደርግ እንደሆነ አሁንም በማስተማር በማሳወቅ ያንን ባህል ቀይረናል። አሁን ሻምፒየንስ ውስጥ 100% ተቀርፏል ማለት አይደለም። አሁንም አሉ። አዳዲስ ሰዎች ሲመጡ ለየት ያለ እንቅስቃሴ የሚያደርጉ ልጆች ሲያዩ የመፍራት፣ ቆሞ ምንድን ነው እዚህ ትምህርት ቤት ውስጥ ምን ያደርጋል ብለው ቀደም ብለው ስለ ትምህርት ቤታችን መረጃ የሌላቸው፣ አንዳንዶቹ ሰምተው አውቀው የሚመጡ አሉ። እንደውም በደስታ ሁሉ የሚባርኩን አሉ። ለእንደዚህ አይነት ልጆች ስላሰባችሁ፣ እንደዚህ አይነት ልጆችንም ግምት ውስጥ ስላስገባችሁ ብለው በጣም ደግሞ ብዙ መልካም ሰዎች አሉ። አንዳንድ ሰዎች ደግሞ እንዳልኩት ግንዛቤ እውቀት ካለመኖር ደግሞ ልጆቻቸው ላይ ጉዳት የሚያደርሱ፣ ችግር የሚያመጣ ደግሞ የሚመስላቸው ምንድን ነው ይሄ ነገር ብለው ደግሞ የሚጠይቁ አሉ። ዞሮ ዞሮ ግን እኛ እንደ ቻምፒየንስ አንድ ትልቅ እያደረግነው ያለው ነገር ምንድን ነው? ለእነዚህ ልጆች በትምህርት ቤት ውስጥ እድል እየሰጠን ስለሆነ የመምህራን የማስተማር ባህል እየተቀየረ ነው። ከኛ ጋር አብረው ያሉ ወላጆች እየተቀየረ ነው አስተሳሰባቸው። የኦቲዝም የግንዛቤ ቀን ስናዘጋጅ በጣም ብዙ የሚመጡት ኦቲዝም ያለበት ልጅ የማያሳድጉ ወላጆች ናቸው። አሁን የባህል ለውጥ ጉዳዩን የራሳቸው ጉዳይ አድርገው እንዲያዩ እያደረግን ነው። እና ብዙዎቹም እኛ በቃ ቻምፒየንስ አካታች በመሆኑ ደስተኞች ነን፣ እንኮራባችኋለን በጣም እንዲህ በማድረጋችሁ ደግሞ ብለውም የሚያበረታቱን አሉ። ግን ሁሌም አዲስና የተለየ ነገር ሲሆን ቀላል አይደለም፣ ብዙ ዋጋ ያስከፍላል። ግን ያንን ዋጋ መክፈል የሚቀንሰው ምንድን ነው? አሁንም ማስተማር። አንዳንድ ሰው ስናስረዳው እኔ እንደዚህ አልመሰለኝም ነበር ብሎ ወዲያው ይቅርታ ጠይቆ አሁን ገብቶኛል የሚል አለ። አንዳንድ ሰው ደግሞ ተደጋጋሚ ማውራት መወያየት የሚፈልግ አለ። ቶሎ በፍጥነት ነገሩን ላይረዳን ይችላል። አንዳንዱ ሰው ደግሞ አይ እኔ ካልደረሰብኝ እኔን አይመለከትም የሚልም አለ። ዞሮ ዞሮ ግን እኛ ይህንን ሁሉ ዓመታት በጽናት በትዕግስት ተጉዘን ቻምፒየንስም አሁን ያለበት ደረጃ ላይ ደርሷል ማለት ነው።
በጣም የሚገርም ሀሳብ ነው ወይዘሮ መዓዛ፣ በጣም አመሰግናለሁ። በተለይ ይሄ ልዩነትን መረዳት የምትይው በጣም ሰፊ ሀሳብ እኮ ነው። ልዩነትን መረዳት በጣም መሰረታዊ ነገር ነው። ልዩነትን መረዳት ያለው ጥቅም ከብዙ ነገሮች ጋር የሚያያዝ ነው እና አሁን እዚህ እናንተ በልዩ ነገር የጀመራችሁት፣ ልዩ የሆናችሁት፣ ይህችን መጽሐፍ አንድ ላይ ማንሳት ፈልጋለሁ። ይህች መጽሐፍ በመጽሐፍ እንደ መጽሐፍ ከተለመደው የመጽሐፍ አቀራረብ ለየት ትላለች። አሁን ለምሳሌ ችግሩን ምልክቶችን ታነሳለች፣ ስለ ኦቲዝም ምልክቶችን ታነሳለች፣ መፍትሄዎቹን ትጠቁምና የቤተሰብን ተሞክሮ ነው የምታወራው። የአንድን ቤተሰብ ተሞክሮ ነው የምታወራው እና ትምህርት ቤቱም ለየት እንደሚል ሁሉ ይሄ የዚህ መጽሐፍ አቀራረብም ለየት ይላል። በጥቅሙ ልክ ነው። በልማድ በነበረው የልማድ ስርዓት ምናምን ሳይሆን መጽሐፉ ሲቀመጥ ትምህርት ይህንን ነው የተረዳሁት። ለየት ብሎ ነው የቀረበውና ተግዳሮቱ የሚጠበቅ ነው። ተግዳሮቱን ከውጤቱ አንጻር ስታዩ ምን ይሰማሻል አንቺ? ውጤቱን አሁን እያየሽውም ነው ይመስለኛል አይደል? እንዴት አየሽው? እንዴት አገኘሽው? የወደፊቱንም ተስፋ አንድ ላይ ጠቅለል አድርገሽ መናገር ትችያለሽ።
እኔ ልጆቻችን ተማሪዎቻችን እያመጡ ካለው ለውጥ፣ ወላጆች እያገኙ ካለው እረፍት አንጻር ምንም ማለት አይደለም። እውነት ለመናገር እኛ ሚዛናችንም እሱ ስለሆነ ነው። ተግዳሮቱ ላይ ሳይሆን እኛ የምናተኩረው ስኬቱ ላይ ነው የምናተኩረው። ያው ለማንሳት አነሳሁት እንጂ ሁሌም ምንም ነገር ብናደርግ ተግዳሮት አለ። ተግዳሮቶች ደግሞ እንደውም የበለጠ አዲስ አማራጭ፣ አዲስ መፍትሄ እንድናመነጭ ነው እያደረጉን። ለምሳሌ የሚያጋጥሙን ተግዳሮቶች የአመለካከትና የግንዛቤ ችግሮች ናቸው ብለን ስላሰብን የአመለካከትና የግንዛቤ ሁኔታ እንዲሰፋ እንድንሰራ አድርጎናል። የበለጠ አሁን እኛ ቻምፒየንስ አካቶ ትምህርት ቤት ነው እያልን የበለጠ በግልጽ እንድንናገር፣ እንድንደብቀው ሳይሆን የበለጠ በዛ ጉዳይ ላይ ገፍተን እንድንሄድበት አድርጎናል እና እኛ ተግዳሮቶቹ የበለጠ አጎብዘውናል፣ የበለጠ አጠንክረውናል ብዬ አስባለሁ። ሌላው ግን ልጆቻችን ተማሪዎቹ እያስመዘገቡ ካለው ስኬት፣ ወላጅ ደግሞ በእነዚህ ልጆች ተስፋ ቆርጦ የነበረ ወላጅ አሁን ወደ ህይወቱ፣ ወደ ስራው፣ ወደ ነገሩ ተመልሶ ስናይ ይሄ ተግዳሮት ለሰው ቢከፈል፣ ይሄ ዋጋ ለሰው ቢከፈል ምንም በቃ ያነሰ ምንም ማለት እንዳልሆነ፣ እንደ ሰው ይከብዳል። አንዳንዴ ጥያቄ ውስጥም ራሳችንን ይከተናል። ይሄ ነገር ይቀጥል አይቀጥል አካቶ ፕሮግራሙ እስክንል ድረስ ከባባድ የሚገጥሙን challenge ኦች አሉ። በዛ ውስጥ ሁሉ ግን የማንደራደርበት የልጆቹ ለውጥ ደግሞ የሚያሳየን፣ እያስመዘገብን ያለው ስኬት የሚያሳየን ደግሞ ይሄን ተግዳሮት መቋቋም በቃ ይገባዋል፣ ለሰው ልጅ ነው፣ ለነዚህ ህፃናት ነው፣ ለነዚህ ለየት ያለ ፍላጎት ያላቸው ለሚያሳድጉ ወላጆች ነው ብለን ተቀብለነው እዚህ ደርሰናል። ለወደፊቱ ደግሞ እንዳልኩት ብዙ ተምረናል ከመጣንበት ከሂደቱ ስለተማርን ከምናገኛቸው ትምህርቶች ደግሞ የተሻሉ ስትራቴጂዎች እየነደፍን፣ የተሻሉ አካሄዶችን፣ የተሻሉ ሁኔታዎችን እያመቻቸን፣ የበለጠ የሰው ኃይል ባለሙያዎችን እያጠናከርን የተሻለ እየሆነ ስለሆነ የመጣው እንደውም ከዚህ በኋላ ያለው ብዙ የቀለለ እንደሚሆን ነው ተስፋ የማደርገው።
እስቲ እንደው አብሮ ምን ይታይሻል? ለምሳሌ በዚህ ጥረት ለውጥ ከመጣ፣ በዚህ መጠን ለውጥ ከመጣ የወደፊቱ ህብረተሰብ ምን አይነት የሚሆን ይመስልሻል? ፍርድ ቤቶች አካባቢ ያሉ ክርክሮችም የሚቀንሱ አይመስልሽም? አልፎ አልፎ ባለመግባባት እኮ ነው። ማህበራዊ እንከኖች፣ ፍቺዎች፣ ጥላቻዎች ወዘተርፈ መልካቸውን የሚቀይሩ ይመስልሻል? ያን ተስፋ ታደርጊያለሽ ወይስ የዕለት የዕለቷን የቤተሰብን እርካታ ብቻ አይተሽ እዚህ ላይ ተወስነሻል? እንደ ሀገርና እንደ ማህበረሰብ እንዴት ታያለሽ ይህን ጥረት?
ይህንን በደንብ በሰፊው ካየነው ሁል ጊዜ የኔ ሀሳብ የተሻለ ነው፣ እኔ የተሻልኩ ነኝ የሚለው ነው የሚያጣላው ሁል ጊዜ ማለት ነው። እንዲሁም ደግሞ የሆነ ሰው በዙሪያችን ያለ የተለየ ባህል፣ የተለየ ቋንቋ፣ የተለየ አስተሳሰብ ካለው መቀበል አንፈልግም። ያ ነው ብዙ ጊዜ ለጸብ፣ ለክርክር፣ መረዳዳት አለመቻል ወይም ያ ሰው በማንነቱና በልዩነቱ አክብረን አንይዘውም፣ አንቀበለውም። ለምሳሌ አሁን በበፊት ጊዜ እኔ ወደ ጌታ እንደመጣው ሰፈር አካባቢ ክርስቲያኖች አግብተው ሲሄዱ ድንጋይ መወርወር አለ። ምንም አላረጉም እኮ የተለዩ ስለሆኑ ነው። ከአብዛኛው በጌታ የሚያምነው ወይም የፕሮቴስታንት ወይም የኢቫንጀሊካል አማኝ ነው የሚለው ጥቂት ስለነበረ እንደዚህ አይነት ነገሮች ነበሩ። አሁን ወደዚህ ስንመጣ ግን እንዲህ አይነት ባህል ውስጥ እያደጉ ያሉ ልጆች ልዩነትን የሚቀበሉ ነው የሚሆኑት። አንድ ሰው ስለተለየ የሚጠሉና የሚገፉ ሳይሆን የሚቀበሉ፣ የተለዩ ሰዎች ማለት ያነሱ እንዳልሆኑ፣ ስለተለዩ ልንጎዳቸው እንደማይገባ፣ እንደውም ስለተለዩ ፍቅር ልንሰጣቸው፣ ልንታገስና እንደው አስፈላጊ ሆኖ ደግሞ ወደኛ እንኳን እንዲመጡ የምንፈልግበት አጋጣሚ ካለ ወደኛ ማምጣት የምንችለው መጀመሪያ እነሱ በማንነታቸው ስናከብራቸው እንደሆነ፣ ልዩነታቸውን ስንቀበል እንደሆነ የሚገነዘቡ ትውልድ እየፈጠርን ስለሆነ እንዳልከው ካየነው በደንብ ልዩነትን የሚቀበል፣ ልዩነትን የሚያስተናግድ፣ እንደው የእኔ ሀሳብ ነው የተሻለው ብሎ የሚያስብና ወደ እኔ ያ ሰው መምጣት አለበት ብሎ ቢያስብ እንኳን መንገዱ ማስገደድ ማስጨነቅ ሳይሆን ፍቅርና ትዕግስት እንደሆነ፣ ማዳመጥ እንደሆነ፣ መጀመሪያ ያ ሰው የተለየ መሆኑን እውቅና መስጠት እንደሆነ፣ ማሳነስ ሳይሆን እውቅና መስጠት እንደሆነ የሚገነዘብ ትውልድ እየገነባን ስለሆነ እንደተባለው ለወደፊቷ ኢትዮጵያ ብዙ ሰላማዊ ዜጎች፣ ትዕግስተኛ የሆኑ፣ አድማጭ የሆኑ እየፈጠርን ነው ብዬ አስባለሁ።
በጣም ጥሩ ነው። በጣም ጥሩ ነው። ይህ ጥረቶቻችሁ እንደዚህ አይነቱ ጥረት በዚህች ሀገር ላይ ወይ በዚህ ከተማ ውስጥ ስንተኛው ነው? በዚህ ጥረት ውስጥ ስታልፉ እናንተ ስንተኛው ተቋም ናችሁ? ከእናንተ በፊት ምን ነበረ? ምንስ ውጤት ታይቶ ነበረ? በዚህ ረገድ ማለት ነው። በዚህ በኦቲዝም ችግር ቀረፋ ላይ በመቅረፍ በኩል።
እኛ ይሄ የተጠና ነገር ስላልሆነ ይሄ ነው ያ ነው ልል አልችልም። አዎ፣ የኛ የራሳችን ግን እንደ ተቋም የግል ትምህርት ቤት ሆኖ እንደዚህ አይነት ህፃናትን ማካተት፣ በቃ ልዩ ድጋፍ የሚፈልጉ ልጆች በግል ትምህርት ቤት፣ እንዳልኩት የግል ትምህርት ቤት በአንድ በኩል ለማህበረሰቡ አገልግሎት የሚሰጠው ገንዘብን በማስከፈል ነው። ስለዚህ ገንዘብ አስከፍለን አገልግሎት ስንሰጥ ደግሞ ገንዘብ ከፋዩ የሚፈልጋቸው ነገሮች አሉ። ከዛ መነሻ አድርገህ ነው ስራው የሚሰራው። ይሄ ትልቅ እንትን ነበረ፣ ለኛ ትልቅ challenge ነበረ። ምክንያቱም ገንዘብ ከፍሎ አገልግሎት ለማግኘት የሚመጣ ሰው እሱ የማይፈልገው ደግሞ እንዳልኩ ለምን ተካተቱ፣ ከልጆቼ ጋር እንዳይሆኑ፣ እንዳይጠጉብኝ፣ ክፍል ውስጥ አብረው እንዳይቀመጡ ሲል ምርጫ ውስጥ ነው የምትገባው። እንዳልኩት ግን በማስተማር የተለያዩ ነገሮች በማድረግ ነው የዘለቅነው ማለት ነው። ስለዚህ እኛ እንደ ተቋም የምናውቀው፣ እኔ ከዛ በፊት አላውቅም፣ አካቶ የሚያስተምር የግል ትምህርት ቤት በድፍረት የምናገረው እኛ ነን የመጀመሪያ የጀመርነው ማለት ነው። ከዛ በኋላ ደግሞ የእኛን ተሞክሮ እያዩ እኛም ስልጠና በመስጠት ለተለያዩ ትምህርት ቤቶች ርዕሳነ መምህራን፣ መምህራን ስልጠና በመስጠት ደግሞ ጉዳዩን በየአቅራቢያቸው ወላጆች አገልግሎት እንዲያገኙ በማስፋፋት ደግሞ በጣም ብዙ ሄደናል። ከሁሉም በበለጠ ደግሞ ይሄኛው ሁሉም በአንድ የሚለው መጽሐፍ ደግሞ የበለጠ መጽሐፉን እያነበቡ፣ ቅድም አንተ እንደጠቀስከው በመጽሐፍ ውስጥ 10 የእውነተኛ የወላጆች ታሪኮች አሉ። እዚሁ እኛ ትምህርት ቤት ውስጥ ልጆቻቸውን የሚያስተምሩ ወላጆች ያካፈሏቸው ታሪኮች ናቸው። አንድ ትምህርት ቤት autistic የሆነ ልጅን ሲቀበል ምን ያህል ለቤተሰቡ ሙሉ መፍትሄ እንደሆነ፣ እረፍት እንደሆነ ሲያነቡ፣ ኦቲዝም ምንድን ነው የሚለው ሲገነዘቡ፣ መፍትሄው ደግሞ እንዴት ነው መያዝ ያለብን በቤትም በትምህርት ቤት ውስጥ የሚለውን ሲረዱ ደግሞ በጣም ብዙ ትምህርት ቤት ያው መጽሐፍሽን አግኝተን ሁለት ልጅ ተቀብለናል፣ በዛ መሰረት እያገዝን ነው፣ እንደዚህ እየሰራን ነው የሚሉን ደግሞ በርካታ አሉ። እና መጽሐፉ almost በዓለም ከጫፍ እስከ ጫፍ ተሰራጭቷል ማለት እንችላለን። ለዛውም ኦንላይን ላይ አላደረግነውም፣ ገና ነው። አሁን እየሰራንበት ነው አማዞን ላይ እንዲሸጥ። አብዛኛው ግን ያው ባለጉዳይ የሆኑ ወላጆች በየትኛውም ዓለም ያሉ እንፈልገዋለን ሲሉን በፖስታ በመላክ በያሉበት ተደራሽ እያደረግን ነው። እዚሁም እንደዛው እዚሁ እኛ ትምህርት ቤት ውስጥ ነው መጽሐፉ የሚሸጠው። የሚፈልጉ ሰዎች እየመጡ ይወስዳሉ። በማንበባቸው ደግሞ ያገኙትን ጥቅም አንብበው ልጆቻቸው ላይ ደግሞ የተገበሯቸው አንዳንድ ቴክኒኮች፣ አንዳንድ የልጆች አያያዝ መንገዶች ደግሞ ውጤት እንዳመጡላቸው ምስክርነቶችንም እንደዛው ከምስጋና ጋር ይነግሩናል። ስለዚህ ተግባር ተኮር የኦቲዝም መጽሐፍ እንዳልኩት ተግባር ተኮር የሚለው ቃል ራሱ ዝም ብሎ እውቀት ብቻ አይደለም። ኦቲዝም ምንድን ነው የሚለው ሳይሆን autistic ልጅን እንዴት መርዳት ይቻላል፣ ከየት ጀምሮ፣ ከልጁ ጋር ጥሩ ቅርበት ከመፍጠር ጀምሮ ወደ ትምህርት ቤት ተካቶ እንዲማር እስከ ማድረስ ድረስ ሂደት በሂደት ነው የተቀመጠው። እሱ ብቻ አይደለም። እዚህ መጽሐፍ ላይ ልጆቹ በቤት ውስጥ ምን ምን አይነት ቁሳቁስ ነው ልክ እንደነዚህ አይነት ቁሳቁሶች የሚገጣጠሙ ለትኩረታቸው፣ ለማህበራዊ ክህሎታቸው፣ ለባህሪያቸው የሚጠቅሙ ቁሳቁሶች ምንድን ናቸው፣ ትምህርት መርጃ መሳሪያዎች፣ እነሱ ሁሉ እዚህ መጽሐፍ ላይ በዝርዝር አሉ። ስለዚህ የቻልነውን ያህል ሙሉ መረጃ ማህበረሰቡ እንዲያገኝና ልጆቹን እንዲያግዝ ይሄ ሁሉም በአንድ በጣም ጥሩ መጽሐፍ ነው።
ላነሳው የነበረውን ጥያቄ መልሽ። እግዚአብሔር ይባርክሽ።
አሜን።
ግን ከዚሁ ጋራ የመጽሐፉ ጥረትሽን ነው የሚያሳየው። በጣም ያው መረጃ እየሰጠሽ ነው። በጣም ድንቅ ነገር ነው። መጽሐፉን ስታዘጋጅ ሰዎች በዚህ መጽሐፍ ውስጥ ራሳቸውን እንደሚያገኙ አዋቂ እኔ ራሴን አግኝቻለሁ። አሁን ለምሳሌ
ደስ ይላል።
ይህንን አስበሽዋል? አስበሽዋል? ይህንን ሀሳብ አዋቂዎች ሁሉ ራሳቸው በዚህ ውስጥ ያገኛሉ። በቁጭትም ይሁን እንደገና አዋቂዎች ራሳቸው በዚህ ውስጥ መታከም ይችላሉ።
ራሳቸውንም ልጆቻቸውንም አካባቢያቸውንም ማስታወስ ሁሉ ይችላሉ። ቅድም እንዳልኩሽ በልዩ ልዩ የህይወት መስክ ውስጥ ያጋጥሙ ነበር። በዚህ ችግር ውስጥ ያለው ሰዎች ባለመናበብ የሚደርሱ ችግሮችን ሁሉ በዚህ ውስጥ አይተናል። አሁን መጽሐፉ ይህንን ያሳያል። ስታዘጋጅ ይህንን አስበሽዋል ወይስ በቀጥታ ጩጮቹ ላይ ስታተኩሪ ነው ይሄ አብሮ የወጣው ይሄ መልእክት?
ያው ይሄ መጽሐፍ ሳይንሳዊ መጽሐፍ ነው። ኦቲዝም ምንድን ነውና autistic የሆኑ ህጻናት እንዴት ይረዱ የሚል ነው። ግን አንተ እንደገለጽከው አሁን አንዳንድ ሰዎች ያነቡትና እንዴ እኔም እኮ ግን በልጅነቴ አሁን እዚህ ላይ ያሉት እኮ እንዲህ አደርግ ነበር ምናምን የሚሉን ሰዎች አሉ። እንዲሁም ደግሞ ወደኋላ ተመልሰው አብረዋቸው የተማሩ classmate ኦች ሰፈር ውስጥ እኔ እንደዚህ እዚህ ላይ እንዳለው እኮ የሆነ የኛ ሰፈር ልጅ እንደሚያደርግ አቅ ነበረ ብለው የሚሉ አሉ። ከታሪኮቹም ደግሞ ከራሳቸው ጋር አዛምደው እንደዚህ ነው እንደዛ ነው የሚሉን ያው በርካታ ሰዎች አሉ። ግን ይሄ ሲጻፍ ሳይንሳዊ መጽሐፍ ነው። ሳይንስ ላይ ጥናት ላይ የተመሰረተ ኦቲዝም እና ተያያዥ እክል ያለባቸው ልጆች እንዴት ማገዝ ይቻላል የሚለው ላይ ነው ያተኮር ነው። ግን እግረ መንገድ እንዳልኩት ብዙ ሰው ራሱን እንዲያውቅ በዙሪያው ያሉ ሰዎችን እንዲረዳ ደግሞ በጣም አድርገዋል። አንዳንዶቹ አሁን አንብበው ሁሉ ይሄን እዚህ መጽሐፍ ላይ አንብበው ቤተክርስቲያን ሲሄዱ ሰፈር ውስጥ አንዳንድ ልጆችን ሲያዩ እንዴ ይሄ ባህሪ እያሳየ ነው፣ እባካችሁ እስኪ ልጆቻችሁን ሐኪም ጋር ወስዳችሁ አሳዩ የሚል ያንን እውቀት እንዲያዳብሩ አድርጓቸዋል።
ተመልካቾቻችን ከወይዘሮ መዓዛ መንክር ጋር ሁሉም በአንድ በሚለው በኦቲዝም ላይ ባተኮረው መጽሐፍ ላይ ያደረግነው ውይይት በዚህ እናበቃለን። በተመሳሳይ ፕሮግራም እስከምንገናኝ ድረስ ሰላም ለእናንተ ይሁን።